ዛሬ በዚህ ቪዲዮ ላይ በርዕሱ ላይ እንደተመለከታችሁት የዘር ማንዘር እርግማንን እንዴት መስበር እንችላለን በሚል ርዕስ መጥቻለሁ። ብዙዎቻችሁ ይህንን ርዕስ ስትጠይቁኝ ነበር። በውስጥ መስመርም ደግሞ እባክህ በዘር ማንዘር ጉዳይ ላይ እንድታስተምረን እንፈልጋለን እያላችሁ ጥያቄዎችን አቅርባችሁልኛል። ስለዚህ ዛሬ ይህንን ሀሳብ ይዤላችሁ መጥቻለሁ። የዘር ማንዘር እርግማን ደግሞ እንዳለባችሁ የምታውቁበት ሁለት ነጥቦችን እነግራችኋለሁ። ከዛ በተከታታይ ትምህርት ደግሞ እንዴት መስበር እንዳለብን እያንዳንዱን ነገር አብራርቼ አስተምራችኋለሁ። ይህንን ቪዲዮ like አድርጋችሁ ጀምሩ። ቻናሌ አዲስ የሆናችሁ ሰዎች subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። እኔ አገልጋይ ፊልሞን እባላለሁ። ወደ ቪዲዮ አብረን እንሄዳለን። በሰዎች መካከል አንድ ክርክር ይነሳል። ያ ክርክር ደግሞ ምንድነው? የዘር ማንዘር እርግማን ይሰራብናል ወይስ አይሰራብንም የሚሉ ክርክሮች አሉ። በጣም የሚገርመው ነገር አንዳንዶች ምን ብለው ያስባሉ? የዘር ማንዘር እርግማን በእኔ ላይ ምንም አይነት አቅም የለውም፣ ኃይል የለውም፣ አይሰራብኝም ብለው ያምናሉ። አንዳንዶች ደግሞ ይሰራል ግን መሰበር አለበት ብለው ይከራከራሉ። እኔ የማምነው ምን እንደሆነ ልንገራችሁ። እውነታውን ወይም ደግሞ የሚታየውን ነገር አምናለሁ፣ መጽሐፍ ቅዱሳዊም ስለሆነ ማለት ነው። የዘር ማንዘር እርግማን በሰዎች life ላይ ይታያል፣ ግልጽ ሆኖ ማለት ነው። ክርስቲያኖች ስለሆናችሁ የሆነ attack አይደርስባችሁ ማለት አይደለም። በዘራችሁ ላይ ወይም በደማችሁ ውስጥ የሚተላለፍ እርግማን የለም ማለት አይደለም። በክርስቲያኖች ሕይወት ላይ ይታያል። አምነዋል፣ እጃቸውን አንስተው ጌታን ተቀብለዋል። ነገር ግን በተለያየ የመርገም አይነት ውስጥ የሚኖሩ ክርስቲያኖች አሉ 100%። ያህ ነገር በተለያየ ምክንያት በተለያየ አቅጣጫ ሊመጣባቸው ይችላል። አንዳንዴ አጋንንት ምንም አይነት ኃይል የለውም፣ ጉልበት የለውም፣ ምንም አያመጣም፣ አመድ ነው ይላሉ አንዳንድ ሰዎች መድረክ ላይ ሆነው። በጣም የሚገርመው ነገር ግን ሌሊት ተኝቶ ጠዋት ሲነሳ ዘንዶ ሲያባረኝ አደርኩ የሚለው እሱ ነው። ስለዚህ በመካድ አይደለም፣ አምነ ነገሩን ግን ለመስበር መጸለይ ነው ያለብህ። የሆነች ሴት ነበረች እና አንድ የእግዚአብሔር ሰው እያገለገለ እያለ ካንሰር አለብሽ አላት። እግዚአብሔር ተናግሮት የለብኝም አለች። አለብሽ፣ የለብኝም፣ አለብሽ፣ በጣም ተከራከሩ። ከዛ በኋላ መጨረሻ ላይ እንዲህ አላት፣ አንቺ ካንሰር ከሌለብሽ እኔ አገልግሎት አቆማለሁ፣ እኔ እግዚአብሔር ሰው አይደለሁም ማለት። ከዛ በኋላ በጣም የሚገርመው አዎ አለብኝ አለች። እና ለምንድን ነው የለብኝም እያልሽ ስትከራከር የነበርሽው ስትባል ምን እንዳለች ታውቃላችሁ? ፓስተራችን ሲያስተምረን እንዳትናገሪ ካጂው ብሎኛል አለች። እና ምን አላት? No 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 no፣ በመካድ አይደለም፣ አምነሽ እግዚአብሔር እንደሚሰብረው እርግጠኛ መሆንና ማመን ያለብሽ፣ መካድ ሳይሆን እምነት ነው የሚፈውስሽ ብሎ ነገራት ማለት ነው። እውነት ነው። በመካድ ሳይሆን በማመን ነው ነፃ የምትወጡት። እግዚአብሔር ያንን ነገር እንደሚሰብረው so እግዚአብሔር እንደሚሰብረው ለማመን መጀመሪያ ያንን ነገር እየሆነብህ ከሆነ ማመን አለብህ፣ መቀበል አለብህ። እውር ሆነ እውር አይደለሁም ብለህ ብትቀመጥ አትፈወስም። እውር ሆነ ግን እግዚአብሔር መፈወስ ይችላል፣ ኢየሱስ አይኖቼን ይከፍታል ብለህ ስታምን ግን ትፈወሳለህ ማለት ነው። So በህይወታችሁ ላይ በተለያየ መንገድ እርግማን ተከትሏችሁ ሊሆን ይችላል። ያንን ነገር አሁን አብራራላችኋለሁ። ስለዚህ ይሄ ነገር መሰበር አለበት፣ ከህይወታችሁ ላይ ከዘራችሁ ላይ መሰበር አለበት፣ ነፃ ማውጣት አለባችሁ። ማወቅ ያለባችሁ አንድ ነገር አለ። ኢየሱስ ክርስቶስን ስታምኑ መንፈሳችሁ ዳግም ተወልዷል። እርግጥ ነው ያህ ነገር። በጣም የሚገርማችሁ ነገር ግን ስጋችሁ ዳግም አልተወለደም። ምን ማለት ነው? ይሄኛው አካል የትንሳኤውን አካል ገና አልለበሰም። ስለዚህ በዚህ ስጋ ላይ ድካም ይኖራል። የተለያዩ ነገሮች ሊያልፉበት እንደሚችሉ ማወቅ አለባችሁ። ያህንን መንፈሳዊ ዓለም በኃይል እየገለጣችሁ እዚህ ስጋ ላይ የሚመጡትን ነገሮች ማፍረስና መስበር ይኖርባችኋል። ለምን ስትሉኝ እዚህ ምድር ላይ እስካላችሁ ድረስ እግዚአብሔር ወደዚህ ምድር ያመጣበት ዓላማ አለ እናንተ እዚህ ምድር ላይ እስካኖራችሁ ድረስ ስኬታማ እንዳትሆኑና የእግዚአብሔርን ፕሮግራም ምድር ላይ ፈጽማችሁ እንዳታልፉ የሚከለክላችሁ ማንኛውም በስጋችሁ የሚመጣ ነገር መሰበር አለበት። ለምን ስትሉኝ የሆነ ጊዜ ላይ አንድ የ deliverance ፕሮግራም ላይ ሳይ ያ የእግዚአብሔር ሰው አጋንንቶችን ያዛል። አጋንንቶችን ሲያዝ ይወድቃሉ አጋንንቶች። ከዛ በኋላ አጋንንቶቹ ይለፈልፋሉ። ምን እንደሚሉ ታውቃላችሁ? ትዳሯን ይዣለሁ፣ ፋይናንሷን ይዣለሁ፣ እንደዚህ ይዣለሁ እያሉ ምድራዊ የሚባሉ ነገሮችን እንደያዙ ነው የሚያወሩት፣ የሚጮሁት፣ የሚለፈልፉት ያንን ጉዳይ። በጣም የገረመኝ ነገር አንድ ነው። ይሄ ምድራዊ የሚባለውን ነገር ይዘው መንፈሳዊ ነገሮቻቸውን እንዲጥሉ አድርገዋል ብዙ ሰዎች። መናፍስቶች የሚጠቀሙበት system ይሄ ምድር ላይ ያለውን ጉዳይ ይዙና spiritual ነገራችሁን ይገሉታል። እግዚአብሔር ደግሞ እነዛን ሰዎች ከአጋንንት እስራት እየፈታ ወደ መንፈሳዊ ዓለም ያቀርባቸዋል ማለት ነው። ሰው ማወቅ ያለባችሁ ነገር በሕይወታችሁ ላይ እግዚአብሔርን እንዳታዩ፣ ለእግዚአብሔር እንዳትሆኑ በምድራዊ ነገር አስጨንቆ ሊያስራችሁ የሚፈልግ ነገር ተሰብሮ መንፈሳዊ ዓለም ላይ ትኩረት ማድረግ ይኖርባችኋል። ስለዚህ መናፍስቶች ስጋችሁ ላይ እርግማንን በማስቀመጥ ነገሮች እንዳይሳኩ በማድረግ ለእግዚአብሔር የምትሆኑበት እግዚአብሔር በእናንተ ላይ ያቀደው ዓላማ እንዳይከናወን በተለያየ የእርግማን ኃይል እናንተን ለመቆጣጠርና ስራችሁን ከንቱ ለማድረግ እንደሚለፉና እንደሚተጉ ማወቅ ይኖርባችኋል። እንደዚህ ካልን በስንት አይነት መንገድ እርግማን በህይወቴ ላይ ሊመጣ ይችላል የሚለውን ነገር ልንገራችሁ። ሁለት አይነት መንገዶች አሉ። የመጀመሪያው ነገር ስራ ነው ወይም ደግሞ መስዋዕት ነው። ከዚህ በፊት በዘር ማንዘራችሁ ላይ ያሉ በስራቸው ወይም ደግሞ መስዋዕታቸው እናንተ ዘር ላይ እርግማን እንዲመጣና እርግማን እንዲቀጥል የሚያደርጉ ሰዎች አሉ። ይህንን እንዴት ልትለን ቻልክ ካላችሁኝ መጽሐፍ ቅዱሳችሁ ላይ ሄዳችሁ ዘፍጥረት ምዕራፍ 3 ላይ ስትገቡ እንደዚህ ይላል። እግዚአብሔር ሔዋንን ረገማት፣ እባቡንም ረገመው። ምን ብሎ ነው የረገመው? ከምድር አራዊት ሁሉ ተለይተ አንተ የተረገምክ ትሆናለህ። ልክ እንደዛው ደግሞ ሔዋንንም ረገማት፣ ጭንቅሽን በምትወልጂ ጊዜ እጅግ አበዛዋለሁ አላት። በጣም የሚገርመው ነገር ግን አዳም ጋር ሲመጣ አዳምን አልረገመውም። ምንድነው ያደረገው ካላችሁኝ በአዳም ምክንያት ምድርን ነው የረገማት። እንደዚህ ነው ያለው፣ ካንተ የተነሳ ምድር የተረገመች ትሁን ነው ያለው አዳም። ስለዚህ ከአዳም የተነሳ ምድር ነው የተረገመችው እንጂ አዳም አልተረገመም። ምን አይነት እርግማን ነው ካላችሁኝ ምድርን ኮትኩተ ምድር ላይ ለፍተ ተግተ ግን ፍሬ አታግኝ ማለት ነው። ስለዚህ በጣም የሚገርማችሁ ነገር ከዛ ሁለት ልጆች ተወለዱ፣ አቤልና ቃየል። አቤልና ቃየል ሲወለዱ አቤል እረኛ ሆነ ይላል፣ በግ ጠባቂ ሆነ። ቃየል ደግሞ በምድር ላይ ገበሬ ሆነ ይላል። አስተውሉ፣ ምድር የተረገመች ነች። ከማን የተነሳ? ከአዳም የተነሳ። ስለዚህ ቃየል ስራ የጀመረው የተረገመችው ምድር ላይ ነው። በጣም የሚገርማችሁ አቤል ግን እረኛ ነው የሆነው፣ የበጎች እረኛ። እንስሳቶች አልተረገሙም ከእባብ ውጪ። ከእንስሳት ሁሉ የተረገምክ ትሆናለህ የተባለው እባብ። ስለዚህ አቤል የተባረከ እንስሳ ላይ እንጂ የተረገመ እንስሳ ላይ አይደለም ስራ የጀመረው። አቤል መስዋዕት ይዞ መጣ ወደ እግዚአብሔር። ምን አይነት? የበግ መስዋዕት። እግዚአብሔር ያንን መስዋዕት receive አደረገ፣ ተቀበለ። ለምን? የአቤል መስዋዕት የተባረከ መስዋዕት ስለነበር እና በእምነት ስላቀረበ ማለት ነው። በጣም የሚገርማችሁ ነገር ግን ቃየል ደግሞ ከምድር ፍሬ ነው ያቀረበው። ያቺ ምድር የተረገመች ምድር ነች። ከተረገመ ነገር ነው ለእግዚአብሔር መስዋዕት አምጥቶ ያቀረበው። So ያ person ተቀባይነት አላገኘም። ከዛ በጣም የሚገርማችሁ ቃየል ሰው ገደለ። ከዛ በኋላ ጥቅሱን ከስር አስቀምጥላችኋለሁ። የቃየል ልጅ ላሜህ የሚባል መጣ። ላሜህ የሚባለው የቃየል ልጅ ሰው ገደለ። የአባቱ እርግማን ተከተለው። በጣም የሚገርመው ሁለት ሚስት ማግባት የጀመረው ለመጀመሪያ ጊዜ ላሜህ የሚባለው የቃየል ልጅ ነው። እርግማን ጀመረ። ከአንድ ሚስት በላይ ማግባት የሚባለው ነገር በቃየል ልጅ ነው የጀመረው። በአባቱ ዘር በኩል ነው እርግማን የተከተለው። በአዳም ምክንያት ምድር ተረግማ ነበር። በዛ ምድር ላይ ደግሞ ቃየል መሰማራት ጀመረ። ቃየል የአባቱ እርግማን ተከትሎታል። ከዛ በኋላ ቃየል ደግሞ ሰው ገደለ። ከዛስ የቃየል ልጅ ላሜህ ደግሞ ሌላ ሰው ገደለ። ሁለት ሚስት ደግሞ ማግባት ጀመረ። አያችሁ እርግማኑ እንዴት ተያይዞ እንደቀጠለ። በዚህ በኩል ነው እርግማኑ እየቀጠለ ከአባት ወደ ልጅ ከአባት ወደ ልጅ እየተላለፈ የቀጠለው። በጣም የሚደንቅ መገለጥ አለ። By the way ሌላ ጊዜ አስተምራችኋለሁ። እግዚአብሔር ነው ይህንን ነገር የገለጠልኝ by the way። ከዛ በጣም የሚገርማችሁ ነገር ላሜህ እንደዚህ አለ፣ ስለ ቁስሌ ሰው ገድያለሁ አለ። ስለዚህ አለ ቃየልን 7 እጥፍ ይበቀሉታል፣ ላሜህን ግን 77 እጥፍ ይበቀሉታል አለ። ስለዚህ በቀሉን ወደ ልጅ ልጆቹ አስተላለፈ ማለት ነው። በእንደዚህ አይነት መንገድ እርግማን ወደ ሰዎች ህይወት ውስጥ ይገባል። በአባቶቻቸው ስራ፣ በአባቶቻቸው አጋንንታዊ አምልኮ፣ በአባቶቻቸው የጥንቆላ ህይወት ወይም ደግሞ ጠንቋይ ጋር በመሄድ በመመላለስ አንዳንድ ሰዎችን ደግሞ ለመስዋዕትነት ገና ሲወለዱ አሳልፎ ይሰጣቸዋል። ስለዚህ ከዚህ የተነሳ እርግማን ወደ ሰው ልጆች ወደ ልጅ ልጆች ሊተላለፍ ይችላል። የመጀመሪያ ይሄ ነው። ሁለተኛው እርግማን የሚተላለፍበት መንገድ ምንድነው ካላችሁኝ የአፍ ቃል ነው። በአፍ የሚነገር የእርግማን ቃል ነው። መጽሐፍ ቅዱስ ላይ አይታችሁ ከሆነ እግዚአብሔር ምድርን ረግሟት ነበር። በጣም የሚገርመው በጥፋት ውሃ ጊዜ በኖህ ጊዜ ግን ምድር ከተረገመች በኋላ እግዚአብሔር ባረካት ምድርን መልሶ በኖህ ዘመን። ከዛ እንዲህ አለ እግዚአብሔር፣ ከዚህ በኋላ ምድርን ስለ ሰው ልጆች መልሼ አልረግማትም አለ። ሰው ምድር አልተረገመችም። አሁን by the way በተረገመ ምድር ላይ ነው የምንኖረው ይላሉ ሰዎች። ምድር አልተረገመችም። የተረገመችው ምድር አንድ ጊዜ በውሃ ጠፍታለች። ከዛ በኋላ ዳግም ምድር ተባርካለች እንጂ የተረገመች አይደለችም። በጣም የሚደንቀው ነገር ግን ኖህ ደግሞ ተመሳሳይ pattern ጀመረ። ምን አይነት ነገር ስትሉኝ፣ ካም አባቱን አየና ወደ ወንድሞቹ ሄዶ ራቁቱን እንደሆነ ተናገረ። ወይን ጠጥቶ ሰክሮ ነው ራቁቱን የሆነው። በአዳም ላይ የነበረው አይነት አሰራር ነው እሱም ላይ መጣው። ፍሬ በላ አዳም፣ እዚህ ጋርም ኖህ ከተከለው ተክል ፍሬ በላና ሰከረ። ራቁቱን ነበር የሆነው። እዛም ጋር አዳም ራቁቱን ነበር የሆነው። ከዛ በኋላ ራቁትን መሆንህን ማን ነገረ ነበር የተባለው አዳም። እዚህ ጋር ደግሞ ካም የሚባለው ሄዶ ራቁቱን መሆኑን ተናገረ ማለት ነው። በጣም የሚገርመው ነገር ወንድሞቹ መጥተው ሳያዩ አለበሱት። ከዛ ከስካሩ ሲነቃ ኖህ ተራገመ። ምን አይነት እርግማን ተራገመ ስትሉኝ የልጅ ልጁን ነው የረገመው። ማንን? ከነአንን። ምን አለ? የወንድሞቹ ባሪያ ይሁናል። ኃጢአት የሰራው ካም ነው። የተረገመው ግን ልጁ ከነአን ነው። ከዛ በኋላ ዘር ማንዘሩ ሁሉ ባሪያ እንዲሆን የአፍ ቃል ተናገረበት ኖህ ማለት ነው። ኖህ ደግሞ መንፈሳዊ ስልጣን አለው። ለምን? አባት ስለሆነ። ከዛ በኋላ ሲራገም ያ ነገር በአካል ይሰራል ማለት ነው። ስለዚህ አንዳንዶች ልጆቻቸውን ረግመው እርግማንን ወደ ልጆቻቸው አስገብተዋል። ለምን ስትሉኝ መጽሐፍ ሲናገር ልጆች የእግዚአብሔር ስጦታዎች ናቸው ይላል። ምን ማለት ነው? ልጆችን የሚሰጠው እግዚአብሔር ከሆነ አባትነት የሚባለው ስልጣን የሚሰጠው ከእግዚአብሔር ዘንድ ነው ማለት ነው። So አባት በልጁ ላይ ስልጣን አለው። ለዛ ነው መጽሐፍ ቅዱስ ሲናገር እድሜ በምድር ላይ እንዲረዝምና መልካም እንዲሆንልህ አባትና እናትህን አክብር ይላል። ስለዚህ በምድር ላይ ያለ እድሜህ ከእናትና ከአባትህ ጋር የተያያዘ ሊሆን ይችላል። ይሄን ያክል በእድሜህ ላይ እንኳን አባትና እናትህ ስልጣን አላቸው ማለት ነው። So አባትህ እናትህ ከረገመች ህይወት ላይ እርግማን ይመጣል ማለት ነው። ለምን? በስልጣን ውስጥ ሆነው ስለተራገሙ። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ሌዋታንን ለማንቀሳቀስ የተዘጋጁ የቀኑ ረጋሚዎች ቀኑን ይርገሙት አለ ኢዮብ መጽሐፍ ላይ። ስለዚህ ምን ማለት ነው? ሌዋታን ጠማማው እባብ ነው። እሱን ለማንቀሳቀስ ስልጣን ያላቸው ተራጋሚዎች አሉ ማለት ነው። So ልክ እንደዛው እርግማን የሚሰራው ስልጣን ባለው ሰው ላይ ነው፣ ወይም ስልጣን ባለህ ጉዳይ ላይ ነው እርግማን የሚሰራው። ስለዚህ አባትና እናቶቻችሁ ሲረግሟችሁ፣ በእናንተ ላይ ስልጣን ያላቸው ሰዎች ሲረግሟችሁ በህይወታችሁ ላይ ያ እርግማን ይተላለፋል። እሺ እንቀጥል። እርግማን፣ የዘር ማንዘር እርግማን እንዳለባችሁ የምታውቁበትን ደግሞ ሁለት ነጥቦች ልንገራችሁ። የመጀመሪያው ነጥብ ምንድነው ስትሉኝ፣ አንድ ነገር አንድ ጊዜ ከሆነ normal፣ ሁለት ጊዜ ሲሆንና ሲደጋገም ግን መንፈሳዊ ነው ጉዳዩ ማለት ነው። ምን ማለት መሰላችሁ? ለምሳሌ ልጅ ለመውለድ ፈልገሽ ልጅ ከጨነገፈብሽ አንድ ጊዜ normal ሊመስልሽ ይችላል። ሁለተኛ ሲጨነግፍብሽ ግን እርግማን እንደሆነ ማስተዋል አለብሽ። ስራ ቦታ ለመቀጠር ሄደሽ አንድ ሲጨነግፍ normal ሊመስል ይችላል። ሁለተኛ ሲጨነግፍ ግን መንፈሳዊ እንደሆነ ጉዳዩና የእርግማን ጉልበት እንደሆነ ማወቅ አለብሽ። ነገሮች ከሁለት በላይ ሲሆኑ already መጽሐፍ ሲናገር ምስክር በሁለት እና በሶስት ይጸናል ይላል። ስለዚህ ከአንድ በላይ የሚሆኑ ነገሮች spiritual ዓለም ላይ የሆነ case እንዳለ ያሳያሉ። ስለዚህ መንቃት አለባችሁ። So በህይወታችሁ ላይ እርግማን እንዳለ የምታውቁት ለምሳሌ አንድ ነገር ሞክረህ ድጋሚ the same ነገር ሲገጥም፣ ቀጥሎም the same ነገር ሲሆን፣ አንዳንድ ሰዎች ጋር ጭንገፋ አለ። ምን ማለት ነው? የሆነ ነገር ጀምረው አይጨርሱም። አንድ አይደለም ይደገማል። ትምህርት ላይ ሊሆን ይችላል። ጀምረው አይጨርሱም፣ ይወጣሉ ይወጣሉ ወዲያው። ልጅ ለመውለድ ይፈልጋሉ፣ ይጨነግፋል። 9 ጊዜ፣ 7 ጊዜ፣ 5 ጊዜ፣ 2 ጊዜ ይጨነግፍባቸዋል። እዚህ ጋር የሆነ case እንዳለ ወደኋላ ተመልሳችሁ ማስተዋል ይኖርባችኋል። በዘራችሁ ላይ ያለ እርግማን ሊሆን ይችላል። ሁለተኛው ምልክት ደግሞ ምን መሰላችሁ? በእናንተ ህይወት ላይ የሆነው ነገር በሌሎች የቤተሰባችሁ አካል ላይ የሚሆን ከሆነ ወይም ደግሞ ተመሳሳይ pattern፣ ተመሳሳይ የህይወት መንገድ ካላችሁ ከ family ዎቻችሁ ጋር እዚህ ጋር እርግማን አለ ማለት ነው። አንዳንድ ሰዎች አባትየውም የሚሰራው የሆነ ስራ ነው፣ ልጅየውም የሚሰራው ያንኑ ስራ ነው፣ የልጅ ልጁም የሚሰራው ያንኑ ስራ ነው። ወዴትም ማደግ አይችሉም። ከዛ ነገር ተቀይሮ አያውቅም ስራቸው። ሁሉም ተመሳሳይ የህይወት ጎዳና፣ ሌላ ያለፈ ነገር ውስጥ እንዳይገቡ ይከለከላል። ይሄ ተመሳሳይ pattern ነው። ይህንን ስታዩ መንቃት አለባችሁ። አንዳንዶች ደግሞ ስምንተኛ ክፍል ላይ ቤተሰባቸው መቀጠል አይችልም። ከስምንት በኋላ ስምንተኛ ስምንተኛ ሁሉም አቋርጧል። ይሄ እርግማን ነው። ሌሎችስ ትዳር የሚባል ነገር አይከናወንላቸውም። እኔም አላገባውም፣ እህቴም አላገባችም፣ እናቴም እንደዚህ ነች፣ ፈታለች። ይሄ እርግማን ነው። አንዳንዶች ደግሞ መውለድ አይችሉም። እንዲህ በተመሳሳይ ሁኔታ እንዳለ family ያቸው መካን ነው፣ ወይም ደግሞ እንዲህ እያለፈ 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 እንደዚህ አይነት ነገር አለ።
So እንደዚህ አይነት ነገሮችን ስትነቁ፣ አንቺ ላይ የሆነው ነገር እናትሽ ላይ ሆኖ ከሆነ፣ እናትሽ ላይ የሆነው ነገር አያትሽ ላይ ሆኖ ከሆነ ይሄ የዘር ማንዘር እርግማን እንደሆነ ወዲያው መንቃት አለባችሁ። ስለዚህ ይህንን ነገር ምን ማድረግ አለብኝ ከነቃው በኋላ ካላችሁኝ መሰበር አለበት፣ መሰበር አለበት። እንዴት እንደሚሰበርና በምን አይነት መንገድ የመጣው ነው። የመጣበት እርግማኑ የመጣበት ነገር በዛው በተመሳሳይ ሁኔታ ነው ያ እርግማን መሰበር የሚችል፣ በሌላ መንገድ አይደለም። ብዙ ክርስቲያኖች ይጸልያሉ፣ pray ያደርጋሉ፣ እርግማን ይሰበርልኝ፣ ከህይወቴ ላይ ይነሳ እያሉ በጣም ይጸልያሉ። ግን ህግ አለው እርግማን። እርግማን በህግ ስለሚመጣ የሚሰበረውም በሌላ ህግ። So እርግማን እንዴት እንደሚሰበር በሌላ ክፍል ይዤላችሁ እመጣለሁ። ስለዚህ እርግማን እንዴት እንደሚሰበር በሌላ ትምህርት ይዤላችሁ እንድመጣ የምትፈልጉ ሰዎች ሁላችሁም ከስር comment ላይ እባክህን part two ይቀጥልልን፣ እርግማን እንዴት እንደሚሰበር ይቀጥል እያላችሁ comment ማድረጋችሁን በፍጹም እንዳትረሱ። አንዳንድ ሰዎች ደግሞ የሚጠይቁኝ ነገር አለ። ምንድነው የሚጠይቁኝ? ህልም ካየው በኋላ የምሰራቸው ስህተቶች አሉ። እነዛ ስህተቶች ምን ምን እንደሆኑ እስቲ አስተምረና ለውጥ ማምጣት እንፈልጋለን የሚሉ ሰዎች አሉ። ስለዚህ ለዛ የሚሆን ቪዲዮ እዚህ ጋር አስቀምጬላችኋለሁ። እሱም በመንካት ማየት ትችላላችሁ። ያንን part two እያላችሁ መጻፋችሁን እንዳትረሱ። ወዳችኋለሁ፣ አከብራችኋለሁ። እኔ አገልጋይ ፊልሞን ነኝ። ይህንን ቪዲዮ ለብዙዎች share አድርጉልኝ። ሻሎም።